ሚዲያ ከነገ ጀምሮ impeach መደረግ አለበት። ያቺ ትዕግስት የምትባል ሴትዮ ጭንቅላቷ ተዘቅዝቆ
Gifter ና ሞግስ የእንትናን ቤተሰብ እንቅበር ምናምን እንባባላለን።
አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
Honestly speaking እቺ ልጅና ፊፊ the same ጥፋት ቢያጠፉ እቺ ልጅ crucify ታደርጋላችሁ እስከነ ልጇ፣ እስከነ ልጇ።
190% የጥያቄው ችግር አለበት። ሁለተኛ ግን አንቺ እንደዛ አስበሽ አልሽ የሚል
ህፃን ልጅ ምንም አድርጋ አይደለም። አንደኛ የተጠመደችበት ምክንያት ኦሮሞ
ሰላም ሰላም ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው አነጋጋሪ የሆኑ ጉዳዮችን ሰብሰብ አድርጌ ይዤ መጥቻለሁ። እናንተ በቀላል ለመረዳት ለመፍረድ እንዲመቻችሁ ባልኩት መንገድ ሰብሰብ አድርጌ ይዤ መጥቻለሁ። ጉዳዩን ከስር ከመሰረቱ ማለት ነው። ቤተሰቦቼ ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ ማለት ነው። እኔም ገባ ወጣ እያልኩኝ እናገራለሁ ማለት ነው። እምወዳችሁ subscribe ያላረጋችሁ subscribe በ like ጀምሩ፣ share ም እያደረጋችሁ የደወል ምልክቷን ተጫኑ። ሁሌም እኔ ስለቅ ቪዲዮ ቶሎ እንደርሳችሁ ማለት ነው። እምወዳችሁ ወደ ቪዲዮዎቹ እንግባ። የዚህን ሁሉ ነገር መነሻውን ላሳያችሁ በእናንተ ላይ ድረስ ብያለሁ።
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
ጽዮን ጓደኛዋ ነው።
የእሷን። የእሷ የዋንትያ ነው።
በዚህ መንገድ ነው አጣብቂኝ ውስጥ ያስገቧት።
የሚገኙበት ሚዲያ ነው። ይሄ ሚዲያ ከነገ ጀምሮ impeach መደረግ አለበት። ያቺ ትዕግስት የምትባል ሴትዮ ጭንቅላቷ ተዘቅዝቆ የኦሮሞ ልጆች በጠቅላላ ርገጧት። እቺን እከካም ማለት ነው። ይሄኔ ከኮንዶሚኒየም ወደ ኮንዶሚኒየም እንደ አንበጣ እየዘለልሽ የምትኖር ሲጀምር ምን አባሽ ልትሆኝ ነው ይሄን ጥያቄ ያቀረብሽላት? ዋንትያ የምትባል የኦሮሞ ልጅ፣ ሕፃን ልጅ፣ ምንም አታውቅ ልጅ፣ በራሷ ተጣጥራ ልጇን የምታሳድግ የ18 ዓመት ልጅ ምን አባሽ ልትሆኝ ነው ስሟን ያስጠራሽው? አንቺ ትዕግስት የምትባይ፣ አንቺ ጥርስሽ ግጭት ይሁን ፍንጭት የማይታወቅ ጥሬ ስጋ በፍንጭትሽ የምትውጪ፣ ሚዲያችሁ መንግስት ላይ ሴራ የሚሰራ፣ ለፋኖ የሚሰበስቡን ገንዘብ የሚልክ የፋኖ ደጋፊዎች ናቸው። እናውቃቸዋለን። በጠቅላላ ሌቦች። እቺ ልጅ target ያደረጋችሁት በቤታችሁ እናንተ አሁን እዛ ጋር አስጨብጭባችሁ አስቃችሁ ሳቅሽ ኦሮሞ ላይ አሾፍም ካሁን በኋላ ሹጣ ከኖርክ ትኖራለህ። አንገትን ዝቅ አድርገህ እንደማንኛውም ሰው መንግስትንም አክብረ ፋኖን ሳትረዳ አሸባሪን ሳትረዳ ማለት ነው። እቺ ህፃን ልጅ ምንም አድርጋ አይደለም፣ ዋጠቀ ምንም አድርጋ አይደለም። እቺ ህፃን ልጅ ማለት ነው የተጠመደችው ምክንያት ኦሮሞ መሆኗ ነው። ኦሮሞ kana beekuu qabdan ገብቷቸዋል። ኦሮሞ ስለሆነች ነው። ያቺ ትንሽ እዛ ላይ ወጣ። ለነገሩ ትከታተላት ነበር ከዚህ በፊት የጥርስ ነው የ toothpaste ማስታወቂያ አንቺ ስለሰራሽ አንቺ የቺቺኒያ ሸርሙጣ ምናምን ምናምን ብላ ታንቋሽሽ ነበር አይደል? ዋንትያ።
ዋንትያ ትውደቅ or ደግሞ ዋንትያ እውነት ይዘጋባት አለም game ነው።
አይደለም፣ እንደዛ ሳይሆን አይታችሁ ከሆነ live game ስንጫወት ብዙ ጊዜ ስንሸናነፍ ምናምን የእኛን gifter ና ሞግስ የእንትናን ቤተሰብ እንቅበር ምናምን እንባባላለን game ላይ እንኳን በቀላሉ። እና እኔ እንደ game ስላየሁት፣ ቀለል አድርጌ እንደ game ስላየሁት እንጂ እኔ የዚች ልጅ account እንዲዘጋ ፈልጌ አይደለም። ልጅቷን እወዳታለሁ። እንደውም ጭራሽ repost የምታደርገው ምናምን ባለፈው ትናንትና ጭራሽ አለቀሰች እና እንድጠላኝ እያደረጋችሁ፣ እኔ ልጅቷ እንድትጠላኝ እና መጥፎ እንድመስላት እያደረጋችሁ ነው። እኔ ምንም ስለ እሷ ክፉ ነገር አላስብም።
በቃ ማለት አሁን ሁለቱ ላይ ማለት ነው guys ኦች በምታደርጉት ነገር እንትናም ዋንትያም ለፊዮና ያላት ነገር ጥላቻ እንዲሆን፣ እሷም ደግሞ በቃ ያደረገችው ነገር በጣም በቃ ተሰምቷታል። እዛ ጋ እኔን ነው እንትን ለማለት የፈለገችው፣ እኔን እዛ ጋ በቃ ጽዮንን ያለችው ስለ እኔ ስታወራ ነበረ። ስለ እኔ ነው እዛ ጋ እንትን ያደረገችው እና ያንን ብቻ አስባ ነበር ያደረገችው ነው።
እሷ እንደምወዳት ለማሳየት እንጂ እኔ ዋንትያ አላሰብኩትም። By the way ታውቂያለሽ፣ አላሰብኩትም።
አይ ነው፣ አይ ነው።
በቃ የዋንትያ እንትን ማለቱን ሳይሆን እኔ አንቺን መምረጥ
እና እንደ ጥያቄ ነው ቀለል አድርጋ ነው የመለሰችው።
Social media ላይ abuse ትደረጋለች። Honestly speaking እቺ ልጅና ፊፊ the same ጥፋት ቢያጠፉ እቺ ልጅ crucify ታደርጋላችሁ እስከነ ልጇ፣ እስከነ ልጇ crucify ታደርጓታላችሁ። እቺ ልጅ ፊፊና ዋንትያ እኩል ጥፋት ከነዲያን ለውጭ ከውጭ ከተላከ ነዲያን 10,000 ብር ደርሶሻል ብሎ 1,000 ብር ሰጥተዋት 9,000 ብር ብቀፍል ዋንትያ ለፊፊያውን ይቅር ብላችኋት ምናምን still platform ከእንደገና ተሰጥቷት ይኸው በቃ ገብቷችኋል። ህይወት ቀጥሏል አይደለ? የፊፊ ለዋንትያ forgiving እንደ ፊፊ እንደሆናችሁት forgiving ትሆናላችሁ።
አመቱ ሙሉ ታዲያ እንደዛ ሲባል አይኖር ለማንስ ሲሆን
Forgiving ትሆናላችሁ።
እቺም ልጅ እኮ ተሰቃይታለች በሰዓቱ።
እኔ አዝናለሁ። እችን ሴት የኢትዮጵያ ሕዝብ ንግስቴ ሊላት ይገባ ነበር። እንደ ሌሎቹ full time ቀፋይ አይደለችም። እች ልጅ ሰርታ አዳሪ ናት። ሰርታ አዳሪ ናት። ልጇን የምታሳድግ ህፃን ልጅ ናት። ጀግና ናት። የእናንተ ጀግና ግን ተሳዳቢ ሴቶች ናቸው።
በነገራችን ላይ አላለቀም። ሀሳቤን ባጭሩ ጣል ለማድረግ ያክል ፊዮና የምትባለው ልጅ የዛሬ ዓመት የሆነ ጥፋት አጥፍታ 9,000 ምናምን ነገር የተባለው ነገር አለ። እድሜ ልኳን በዛ ስታፍርና ስትሸማቀቅ እንድትኖር ለማድረግ የምትሞክሩ ሰዎች በጣም ታሳዝናላችሁ። ልዕልቲን እንዳያችኋት ማለት ነው። ፊዮና ስለሆነች ነው የተተወላት። አንድ ዓመት መቼም ስትዘለዘል አትኖርም የሆነ ሰዓት ባጠፋችው። ስለዚህ እሷን ሁሌ ለማሸማቀቅ የምትሞክሩ ሰዎች ታሳፍራላችሁ። ከዛ በመቀጠል ደግሞ ይቺ ዋንትያ የምትባለው ልጅ የሆነ ሰዓት ተቸግራ ከህዝብ ፊት ቀርባ እንደዛ ብላ ነው የተነሳችው። የዛኔ ረድተንሻል እና አሁንም ከእግራችን ስር ሁኚ፣ አሁንም ቢሆን ከእኛ በታች ሁኚ በኢኮኖሚ የሚል አስተሳሰብ ያላችሁም ልጆች እንዲሁ በጣም ታሳፍራላችሁ።
ሁለታችሁ ነው ሰው ከማንም side ሳልል ልንገርሽ፣ 90% የጥያቄው ችግር አለበት። ሁለተኛ ግን አንቺ እንደዛ አስበሽ አልሽ የሚል አስተሳሰብ የለኝም። እውነት ለመናገር የዋንትያ account እንዲዘጋ አስበሽ ወይም account እንዲጠፋ
አንተ እኔ ጆሲ፣ እኔ እናንተ እኮ እንተዋወቃለን። እኔ እንደዚህ አይነት ሰው ነኝ? እኔን አታውቀኝም?
እኮ እየነገርኩሽ ነው ፊ፣ እንደዛ አስበሽ እንዳልሆነ I know፣ ግን አንዳንዴ የሰው ልጅ ስንሆን እንሳሳታለን። ስንሳሳት ፊዬ ማድረግ ያለብን ነገር ምንድን ነው? That's it፣ ይቅርታ በቃ እንሳሳታለን፣ ሰው ነንና። አንቺ እኮ በዛ መንገድ አላሰብሽውም፣ ግን በዛ መንገድ ሰው አስቦ ከተረዳው በቃ ሰው ልክ ነው በዛ ሰዓት። ሰው እኔ በዛ መንገድ አስቤው አይደለም። ዋንትያ እምወድሽ እህቴ ነሽ። እግዚአብሔር ያበርታሽ፣ እግዚአብሔር በርቺ፣ በቃ ይቅርታ ብለሽ ዝጊው እዚህ ጋር በቃ ፊዮና አይነሳም ከዛ በኋላ ድጋሚ
ያበርታሽ። ይቅርታ መጠየቅ አያሳፍርም እኮ፣ ችግር የለውም። Even ባታጠፊ እንኳን
ስላቸው ነበር ጆሲ እኮ
ይኸው እኔ እያለሁ በቃ እኔ እንደ ሽማግሌ ቁጠሪኝና ፍዬ
እንኳን account የሌላ ሰው account እንኳን አልዘጋውም። የዚችን ልጅ ውድቀት የምፈልግ ሰው አይደለም። እንኳን የእሷን ታውቀኛለህ አንተ፣ እኔ እንዴት አይደለ የሌላ ሰውን ውድቀት እንኳን ማየት የምፈልግ ሰው አይደለም። ገባችሁ? በቃ game ነው በቃ ጓደኛዬ ያለች እኔ ጓደኛዬ በቃ ገባችሁ? የሆነ እኔ ጓደኛዬ መምረጤ ነው እንጂ ጓንት ገንዘ ማለት ነው አላስበውም። በቃ ይሄ ይፈጠራል።
ስለዚህ ይቅርታ
በእናትህ በቃ ተውኝ በቃ።
በቃ guys፣ በቃ ያው ይቅርታ ብላለች እና ይህንን እንትን በሉ እሺ፣ ያራዳ ልጆች።
ይቅርታ ጠይቃለች። ወደ ጥያቄው ስንል ጥያቄውን ያወጣላት ሰው፣ ለትዕግስት ግርማይ ጥያቄ ያወጣላት ሰው በትክክል ዋነኛ ተጠያቂው ያ ነው። ምናልባት ትዕግስት ግርማይ ይህን ጥያቄ አልጠይቅም ማለት መብት ሊኖራት ላይኖራት ይችላል። እሱን አናቅም። ከዛ በተጨማሪ ፊዮናም ይህንን ምርጫ አልመርጥም ልትል ትችላለች። ይህንን ማድረግ ትችል ነበር ጆሲና ስቲፈን አልመርጥም እንዳለችው። ከዛ በተጨማሪ ግን ከጓደኛ ጓደኛሽና ከዚች ልጅ ብትባይ ማንኛውም ሰው ቢሆን fair ሆናችሁ መስክሩ ብትባሉ የምትወደውን ወይም የቅርብህን ሰው ነው የምትመርጠው። በቃ ስለዚህ ጥያቄ ከመጣባት አንድ ሰው ትመርጣለች። ይህን ያክል በጣም የተጋነነ አሳፋሪ የሆነ ወይም የሚያናድድ ነገር ያደረገች አታስመስሉት ነው የምለው።